እንዳለ social media ው ሶፎንያስ ኦርቶዶክስ ሆነ ነው።
ስለዚህ ምን ችግር ክብር ነው እኮ ታዲያ። ነኝ እንጂ እኮ እኔ ጴንጤን አልወክልም። አገባኝ ምን
በፓስተር ሶፊ የሐሰት ትምህርት የተታለላችሁ እህት ወንድሞች ከእርሱ ጋር ህብረት የምታደርጉ ዛሬ በጌታ በኢየሱስ ስም እና በእርሱ ስም ኃይል እውነተኛ የሆነውን የመጽሐፍ ቅዱስ ትምህርት እገልጽላችኋለሁ። በደንብ አድርጋችሁ አዳምጡ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል ቪዲዮችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ ሆናችሁት subscribe የምትለውን button ን በመንካት ቻናሉ family ሁኑ ስለ እኔ በትህትና ጠይቃችኋለሁ። እንዲሁም ቪዲዮ like ማድረግ እንዳይረሳ። እኔ እዚህ በቪዲዮቹ ላይ ሀሳብ አስተያየቴን የግል አመለካከቴን እገልጻለሁ። እናንተ ደግሞ comment section ላይ ገብታችሁ በነፃነት ሀሳባችሁን አጋሩኝ። ቤተሰቦች፣ ለዛሬ ይዤላችሁ ከመጣኋቸው ቪዲዮዎች መካከል ከሰሞኑ በብዛት መነጋገሪያ ከሆነ ጉዳይ አንዱ የሆነው የፓስተር ሶፊ ጉዳይ ነው። እንግዲህ የእሱ ጉዳይ አሁንም እንግዲህ ወደ ከረረው እየሄደ ነው። ወይም ደግሞ እንግዲህ ለኦርቶዶክስ ያለው አመለካከት ወይም ደግሞ ጉዞ ወደ ኦርቶዶክስ የሚለው ጉዳይ ላይ እንደ ጸና ይገኛል። ለሚሰጠው ምላሽም እንግዲህ ወደ ኦርቶዶክስ አመጣጡ እንግዲህ ከልቡ አምኖ እንዲሁም ደግሞ እውነታው ተረድቶ እንደመጣ ያስታውቃል። እሱ ብቻ አይደለም። በተጨማሪም እንግዲህ ከዚህ በፊት የሆነ ቪዲዮ ሰርቼላችሁ ነበረ። እንግዲህ አንዲት ዘማሪ ተደፍሬ ነበረ ባለችበት ሰዓት እንዲሁም ደግሞ የደፈረኝ ካህን ነው ብላ ተናግራ ነበረ። በዛ ጉዳይ እንግዲህ ያ ካህን እንግዲህ አሁን ላይ እገዳ ተጥሎበታል። በዛ ጉዳይ ላይም እንነጋገራለን። ቤተሰቦች አብራችሁን ቆዩ። ቤተሰቦች እንግዲህ ሁሉም ሰው ይማርበታል ብዬ ያሰብኩት አንድ ቪዲዮ አለ። እሱን ልጋብዛችሁና እስቲ ቪዲዮአችንን እንጀምር።
ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። ክርስትና ድራማ አይደለም። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረድ ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። ምን እንዲያደርግልን ነው የምንፈልገው? እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። ሁላችንም አሁን ንጹህ ንጹህ ለባብሰን አንዲት ጭቃ እንኳን ስንራመድ ሲረጨን ወይኔ ልብሴ ቆሸሸ፣ ወይኔ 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 ነው የምንለው። በጭቃ እግሩ ጨርቃችንን የነካ ሰው ካለ ደንባራ እያስተዋልካት ህሊናችንን ማን ያንሳው? እውነቴን ነው የምነግራችሁ። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ህሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረድ ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ስጥጡ አልባቢክሙ ዋኮ አልባሲክሙ፣ ልብሳችሁን ሳይሆን ልባችሁን ቅደዱት።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው፣ አባታችንም እንደሰማችኋቸው ነው። እንግዲህ ክርስትና የድራማ ሕይወት አይደለችም። ሁላችንም ለንስሐ ሞት ያብቃን። ለአባታችንም ደግሞ እድሜና ጤና ይስጣቸው።
ያመነ የተጠመቀ ይድናል ይላሉ።
እኛ አይደለንም by the way ጌታችን ኢየሱስ ነው ያመነ የተጠመቀም ይድናል ያለው። ክፍሉም ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው። ሰው እኛ እያደረግን ያለነው ኢየሱስ የተናገረውን እየደገምን ነው። ስለዚህም የተባረክን ነን።
ያመነ የተጠመቀ ይድናል። እሺ ምን ብለህ ነው ያመንከው?
አንተ ሲጀምር ምን አምነህ ነበር የተጠመቅከው?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ።
ኢየሱስ ክርስቶስ ፍጹም ሰው እንደሆነ ያመንከው አሁን ከትላንት ወዲያ አይደል? የዛሬ 2 ዓመት 3 ዓመት አካባቢ። ከዛ በፊት እኮ ጭራሽ ከሰው ስጋን አልነሳም ብለህ ስታስተምር የነበርክ ሰው ነው።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም።
በኋላ ነው ይቅርታ ጠይቀህ የመጣው።
የዛሬ 5 ዓመት አካባቢ የዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል የምፈልገው ሐሳብ አለ። ኢየሱስ ከማርያም ስጋ ነስቷል። ያኔ ከማርያም ስጋ አልነሳም ብዬ የተናገርኩት ስህተት ነው።
ምን አምነህ ነበረ የተጠመቅከው ነው ወይስ ከዛ በኋላ ድጋሚ የተጠመቅከው? በእውነተኛው እምነት ላይ ያልተመሰረተ ጥምቀት ስለነበር ያደረከው ድጋሚ ያጠመቁ ወይስ ዝም ብለህ እንደዚሁ ቀጠልክ? ባይሆን አንተን እንጠይቅሃለን። የክርስቶስን ፍጹም ሰውነት ስለካድክ ማለት ነው። ፍጹም ሰውነቱ ከሰው ስጋን መካፈሉን የሚጨምር ስለሆነ።
ያመነ የተጠመቀ ይድናል። እሺ ምን ብለህ ነው ያመንከው?
ለምሳሌ አንተ ወደ ጌታ ቤተክርስቲያን መምጣት ብትፈልግ ወዳጄ ምን ታምናለህ? ኢየሱስ ክርስቶስ ስለ ኃጢአቴ ሞቶ ተነስቷል የምትለዋን ብቻ አይደለም። መሰረታዊ የሆነውን የክርስትና ትምህርትን ሁሉ ግዴታ ማመን አለብህ፣ መቀበል አለብህ። በአጭሩ ጸሎተ ሃይማኖትን፣ ይህ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን ምንድነው በሚመጣው ሕይወት ብለን እስከምንጨርሰው ድረስ ያለችዋን ማለት ነው። እሱን ወይም አምስቱ አዕማደ ምስጢራትን በምስጢረ ሥላሴ፣ ስጋዊ ድህነት ላይ ጥምቀትና ቅዱስ ቁርባኑን፣ ከዛ በኋላ ደግሞ ዳግም እንደምንነሳ ወይም ደግሞ በትንሣኤ ሙታን ማለት ነው። ይህን ማመን አለብህ። ይህን ስታምን እናጠምቅሃለን።
ሳያምኑ እኮ ነው የተጠመቁት።
ስለ ህፃናት እያወራህ ከሆነ ግን ህፃናት የክርስቲያን ልጆች ከሆኑ አዎ ይጠመቃሉ። ልክ እንዴት መሰለ፣ በአይሁዳውያን ዘንድ አንድ ሰው ነው ነፍሱ በዛ በጌታ ህብረት ውስጥ መጨመር ከፈለገች መገረዝ አለበት አይደል? ትልቅ ሰው ቢመጣ በእግዚአብሔር ማመን አለበት፣ ከዛም መገረዝ አለበት። ህፃናት ከሆኑ ግን የአይሁዳውያን ልጅ ከሆኑ እንዲሁ ተገርዘው አድርገው በዛው በእምነት ያድጋሉ። አሁን በአዲስ ኪዳንም ግዝረት በጥምቀት ተተክቷልና ተጠምቀን ጀምረን በዛው በእምነት እያደግን እንሄዳለን።
እንግዲህ እንዳያችሁት ነው ቪዲዮም ቤተሰቦች። እንግዲህ በተለያዩ እምነታዊ ጉዳዮች ላይ ኦርቶዶክስን በሚወክል ጉዳይ ላይ እንግዲህ የተለያዩ የቲክቶክ አርበኞች ሊባሉ የሚችሉ ወጣቶችን እንግዲህ ኦርቶዶክስ አፍርታለች። እነዚህ ልጆች ደግሞ የተለያዩ አስተምህሮቶችን እንዲሁም ደግሞ በተጨማሪም የተለያዩ ሃይማኖታዊ ምላሾችን ደግሞ በመስጠት እንግዲህ የተለያዩ ምዕመኖችን ወይም ደግሞ ከኦርቶዶክስ እምነት ውጭ ያሉትን እንግዲህ ወደ ኦርቶዶክስ እምነት እንዲመጡ ረድተዋል። አሁንም እየረዱ ይገኛሉ። እነዚህ ወጣቶችን ሳናመሰግን መቆየት አንችልም። ምክንያቱም ከሰሞኑ እንግዲህ የፓስተር ሶፊ መምጣት ላይ የእነዚህ ልጆች ሚና ከፍተኛ ነው። የእነዚህ ልጆች እጅ አለበት። እንግዲህ በዚህ ጉዳይ ላይ ብዙ ኦርቶዶክሳውያን ደስ ተሰኝተዋል። እናንተስ ሀሳባችሁን comment section ላይ ግለጹልኝ።
በፓስተር ሶፊ የሐሰት ትምህርት የተታለላችሁ እህት ወንድሞች ከእርሱ ጋር ህብረት የምታደርጉ ዛሬ በጌታ በኢየሱስ ስም እና በእርሱ ስም ኃይል እውነተኛ የሆነውን የመጽሐፍ ቅዱስ ትምህርት እገልጽላችኋለሁ። በደንብ አድርጋችሁ አዳምጡ። ስዕላት መጽሐፍ ቅዱሳዊ አይደሉም ለማለት ፓስተር ሶፊና መሰሎቹ፣ ፓስተር ሶፊና ግብረአበሮቹ እናንተን ለማታለል የሚሰጡት የመጽሐፍ ቅዱስ ጥቅስ አሁን ያነበብነው ነው። በዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ቃል፣ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውን ምሳሌ ላንተ አታድርግ፣ አታምልካቸው፣ አትስገድላቸው የሚለውን ክፍል። ይሄ ክፍል በቀጥታ የሚናገረው ስለ ጣዖታት እንጂ ስለ ስዕላት አይደለም። አሁን እያወራን ያለነው ስለ ቅዱሳት ስዕላት ነው። ፓስተር ሶፊና ግብረ አበሮቹ ግን እናንተን ለማታለል ይሄ ክፍል ስዕላትን የሚከለክል ነው፣ ስለዚህ ስዕላትን መጽሐፍ ቅዱስ አይደሉም ብላችሁ እመኑ ብለው የሐሰት ትምህርትን ያስተምሯችኋል። Okay፣ ክፍሉ ግን ያንን አይልም። የሚናገረው ስለምንድን ነው? ስለ ጣዖታት ነው። ሰዎች በመጀመሪያ ደረጃ አስተውሉ፣ ማንኛውንም አይነት ስዕል በመሳል ኃጢአተኛ ይባሉ። ነገር ግን ሰው ማንኛውንም አይነት ነገር ግን ቀርጾ የሚያመልከው የሚሰግድለት ከሆነ ግን ያ ጣዖት አምልኮ ይባላል። Okay፣ የሚያመልከውና የአምልኮ ስግደትን የሚያቀርብለት ከሆነ ያ ጣዖት አምልኮ ይባላል። ለምሳሌ አንድ ሰው በጥጃ ምስል ቅርጽን ቀርጾ እግዚአብሔርን ትቶ እግዚአብሔርን ረስቶ ለዛች ጥጃ እየሰገደ አምልኮ የሚያቀርብ ከሆነ ያ ጣዖት አምልኮ ይባላል። ይሄ ክፍል የሚናገረው ስለ ስዕላት አይደለም። ስዕላት ማለት በመጽሐፍ ቅዱስ ውስጥ ያሉትን ሐሳቦች ልክ ከፓስተር ሶፊ ጀርባ እንደምታዩት ማስቀመጥ ነው። በምን ውስጥ ያሉትን? በመጽሐፍ ቅዱስ ውስጥ ያሉ concept ኦችን። ስለዚህ እግዚአብሔር አምላክ እንዲህ አለ፣ በላይ በሰማይ ካለው አለ፣ በታች በምድር ካለው፣ ከምድርም በታች በውሃ ውስጥ ካለው የማናቸውን ምሳሌ ላንተ አታድርግ፣ አታምልካቸው፣ አትስገድላቸው አለ። ተወዳጆች፣ በላይ በሰማይ ሲል በጣም ብዙ ፕሮቴስታንቶች በዚህ ላይ ይታለላሉ። መላእክትንም ያካትታል ብለው ማለት ነው። ይሰማል? ሃሎ መላእክትንም ያካትታል ብለው፣ አዎ፣ መላእክትንም ያካትታል ብለው ይታለላሉ። ነገር ግን በፍጹም አያካትትም። በላይ በሰማይ ላይ ሲል እንደውም ዘዳግም መጽሐፍ ላይ ደግሞ በሰማይ ላይ ያሉ ሰራዊቶችን ይላል። በሰማይ ላይ ያሉ ሰራዊቶች ወይም ደግሞ በላይ በሰማይ ተብሎ የተጠቀሱት ምን ምንድን ናቸው? ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ሌሎችም። እነዚህ ሁሉ የሰማይ ሰራዊት ይባላሉ። ሰዎች ከነዚህ ውስጥ አንዳች ነገርን ስሎም ወይም ቀርጾ ማምለክ አይገባውም። በታች በምድርም ካለው ከቀበሮም፣ ከከርከሮም፣ ከድኩላም፣ ከተኩላም፣ ከአንበሳም፣ ከሸረሪትም፣ ፓስተር ሶፊን ከሚመስል እንስሳም ጭምር ማንም ሰው አንዳች ነገርን ቀርጾ ማምለክ የለበትም።
አሁን ምንድን ነው እያልክ ያለው አንተ? አሁን
ምሳሌ እየሰጠው
እንግዲህ ቪዲዮ እንዳያችሁት ነው። እንግዲህ ወንድማችን ፈለገ እንግዲህ ፓስተር ሶፊ ወደ ኦርቶዶክስ እምነት እንዲመጡ ካደረጉ ዋነኛ ሰዎች መካከል፣ ዋነኛ ወጣቶች መምህሮች መካከል አንዱ ነው። ለዚህ ወጣት እንግዲህ ክብር ልንሰጠው ይገባል። በተለያዩ አስተምህሮቶች እንዲሁም ደግሞ በተለያዩ የስህተት ትምህርቶች እንግዲህ ተሸውደው ወደ ሌላ እምነት የሄዱትን ምዕመኖችን እንግዲህ በተቻሉ አቅም በተለይ በቲክቶክ platform እንግዲህ የአቅሙን እንግዲህ እየጣረ ምዕመኖች ወደ ኦርቶዶክስ እንዲመለሱ እንዲሁም ደግሞ ወደ ታላቂቷ ኦርቶዶክስ ተቀላቅሎም ደግሞ አገልግሎት እንዲፈጽሙ ከሚያደርጉ ወጣቶች መካከል አንዱ ነው። ለዚህ ልጅ ምስጋና ይገባል ብዬ እኔ አስባለሁ እንደራሴ።
የሆነ ጊዜ በጋሻው ራሱ መንፈስ ቅዱስ ገልጦለት የወደፊቱን የሚሆነው ነገሮችን በግልጥ የተናገረበት ቪዲዮ አለና እሱን ቪዲዮ ሁላችሁም ተመልከቱልኝ። በመጀመሪያ ግን የኔን ቲክቶክ shadow ban ስር ስለገባ ሁላችሁም repost፣ copy link አድርጉልኝ፣ ለብዙ ሰው share አድርጉልኝ ቪዲዮ እንዲታይ ሁላችሁም።
በዚህች ሃይማኖት ምንም አይነት ጥያቄ እንዳይገባችሁ። ንጽሕት ሃይማኖት፣ ቅድስት ሃይማኖት፣ ርትዕት ሃይማኖት፣ ዘመንን አቋርጣ ከዘመናት በኋላም የምትኖር ሃይማኖት እቺ ኦርቶዶክሳዊት ሃይማኖት ናት። እንድትመለሱ፣ እንድትመጡ፣ ወደ እናት ቤተክርስቲያን ጉያ እንድትገቡ እግዚአብሔር ይርዳችሁ። ሰዎች አይደሉም፣ መንፈስ ቅዱስ መንገዱን ያሳያችሁ። በቃ ይሄንን ነው የምንላችሁ። የተበተኑት ወገኖቻችንን ሁሉ ይሰብስበልን። ከዛ በተረፈ ዘመኑ የምንስትበት እኛ ብቻ አይደለም፣ የተመረጡት እንኳን ሳይቀሩ ይላል ወጥተው የሚሄዱበት ጊዜ ይመጣል ነው። እኛ ዛሬ መቆማችንን እናውቃለን። ነገ ግን ምን እንደሚፈጠር አናውቅም። የሰበከኝ ያስተማረኝ ያቆመኝ ሰባኪ እሱ ወደዛ ሄዷል፣ እኔም ልሂድ እንዳትሉ። እኛ እንደ ንፋስ፣ ንፋስ እንደሚመታው ማዕበል ወዲያም ወዲህም ልንል እንችላለን። አሁን የሰበክንላችሁ ሃይማኖት ግን ይሄም የምስክር ቃል፣ ይሄም የምታዩት የቴክኖሎጂ መሳሪያ የቴሌቪዥኑ screen ምስክር ይሁን። በዚህች ሃይማኖት ጥርጥር እንዳይገባችሁ፣ በዚህች ሃይማኖት ምንም አይነት ጥያቄ እንዳይገባችሁ። ንጽሕት ሃይማኖት፣ ቅድስት ሃይማኖት፣ ርትዕት ሃይማኖት፣ ዘመንን አቋርጣ ከዘመናት በኋላም የምትኖር ሃይማኖት እቺ ኦርቶዶክሳዊት ሃይማኖት ናት። እግዚአብሔር በዚህች ሃይማኖት
እንግዲህ እንደሰማችሁት ነው። መምህር በጋሻው እንግዲህ ቀድሞ የታወቁ ይመስል ይህንን እንደ ትንቢት እንግዲህ ተናግሮን ነበረ። ነገር ግን የእነሱ መሄድ እንግዲህ እነሱን ተከትሎ የሄደ እንግዲህ መቼስ ምዕመን ካለ እኔ በጣም አዝናለሁ። ምክንያቱም መጀመሪያም እያመለከ የነበረው ክርስቶስን ሳይሆን መጀመሪያም እያመለከ ያለው መምህራኖችን፣ ዘማሪዎችን እንዲሁም ደግሞ ሊሰናከሉ የሚችሉትን ነው። እንደውም ይሄ እንደ ጣዖት አምላኪነት መቆጠር ካለበት ይሄ ነው መሆን ያለበት። እነሱን ተከትሎ የሄደ እነሱን ብሎም ደግሞ እንግዲህ እምነቱን የቀየረ ካለ በጣም ያሳዝናል።
እንድትጸልዩ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ እንድትረዱኝ ጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረው ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን እቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞ ባትሳተፉ ባላችሁበት ሆናችሁ፣ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ፣ በጸሎታችሁም እንድታስቡኝ፣ እግዚአብሔር እንዲረዳኝ፣ ፈጣሪ እንዲረዳኝ እንድትጸልዩልኝ፣ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ፣ እንደምትረዱኝ አመሰግናለሁ። ጄሪ፣ በብዙ ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ፣ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። ፓስተር ሶፊ እንግዲህ ስሜታዊ እስከመሆን ድረስ ያደረሰው ጉዳይ ይህ ነው። እንግዲህ ወደ ኦርቶዶክስ መምጣቱ ብቻ አይደለም፣ እንግዲህ ለሱባኤም የሚሄዱ የት ነው? ሁላችንም ወደምንወዳት፣ ጸሎታችንን ወደምንሰማ፣ ስለታችንን ወደምትቀበለን ወደ እናታችን ወደ ቅድስት ድንግል ማርያም መገኘት፣ እንግዲህ ወደ ጻድቃኔ ማርያም ነው የሚሄደው። እንግዲህ ሰላ ድንጋይ አካባቢ ያው ሲባል መቼስ ሁላችንም እንደምናውቀው የት ነው ከተባለን እንግዲህ ጻድቃኔ ማርያም ነው የምንለው። እንግዲህ እመቤታችን ጸሎትን ትስማ ብዬ እኔ ከዚህ መርቃለሁ። እናንተም ገብታችሁ እንግዲህ comment section ላይ እመቤታችን እንግዲህ ጸሎትህን የልብን መሻት ትሙላልህ ብላችሁ እስቲ መርቁት።
ሰበር ዜና። የደበበ እስጢፋኖስ ከድቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ሐምሌ 7 ቀን 2017 ዓ.ም በቁጥር ሀ ስ 05317 በጻፉት ደብዳቤ የደበበ እስጢፋኖስ ከድቁና እስከ ቅስና ያላቸው ስልጣነ ክህነት መሻራቸውን አስታውቋል። ብፁዕነታቸውም በደብዳቤያቸው እንደገለጹት ሰኔ 23 2017 ዓ.ም በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም ለጉዳዩ ትኩረት ሰጥቶ አስፈላጊውን የዲኤንኤን ምርመራ አድርገው ነገሩ እስኪጣራ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበረ አስታውሰዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተክርስቲያንን ጥሰዋል ያሉ ሲሆን ብፁዕነታቸው አክለው በፍትህ አንቀጽ መሰረት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶስ ቢንቅ፣ ብቻውን ቤተ መቅደስ ቢሰራ፣ እርሱ ከማዕረጉ ይሻር ተከታዮቹም ይሻሩ በሚል ድንጋጌ እንዳለ በመጥቀስ ኃጢአት በእርግጥ የተሻረ ቄስ ወይም ደግሞ ዲያቆን ቢኖር ከዚህ በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራ የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር የሚለውን ሕግ መሰረት አድርገው ለሕግ ተገዢ ባለመሆናቸው እንዲሁም ክህነታቸው መያዙን እያወቁ በዕለተ ሰንበት ማለትም ሰኔ 29 ቀን እንዲሁም ደግሞ ሐምሌ 6 ቀን 2017 ዓ.ም በድፍረት በማን አለብኝነት ቀድሰው በማቁረብ ቀኖና ቤተክርስቲያን መሻራቸውን ብፁዕነታቸው በደብዳቤያቸው ላይ ገልጸዋል። እንግዲህ ስለዚህ ብፁዕነታቸው ምን አሉ? በመጨረሻ አክለው ከድቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም ደግሞ በቤተ ክርስቲያን ክህነቱ ከተሻረ ጋር ህብረት ካደረጉ የሚወገዝና ከምዕመን አንድነት የሚለይ መሆኑን አሳስበዋል ማለት ነው። እንግዲህ በቅድስት ማርያም ቤተክርስቲያን በቅድስት ቁስቋም ማርያም ቤተክርስቲያን ያለውን ደግሞ ለመወያየት ወደ ሀገረ ስብከቱም ጥሪ እንዳስተላለፉ ተሰምቷል ማለት ነው። መረጃው ለብዙዎች እንዲደርስ copy link እና share አድርጉት።
እንግዲህ ቤተሰቦች ከዚህ በፊት በዚህ ጉዳይም ተነጋግረን ነበረ። ዲያቆን እንግዲህ ደበበ እስጢፋኖስ እንግዲህ አንዲት ዘማሪን ደፍሯል። እንዲሁም ደግሞ በዘማሪዋ ላይም ደግሞ የአስገድዶ መድፈር እንዲሁም ደግሞ ከሷም ደግሞ ልጅ ያለው መሆኑን እንግዲህ መረጃ ከወጣ ጊዜ ጀምሮ እስካሁን ድረስ መነጋገሪያ ሆኖ የቆየ ጉዳይ ነው። ነገር ግን በመጨረሻም ቤተክርስቲያናዊቱ እንግዲህ ለተወሰነ ጊዜ ወይም ደግሞ ነገሩ በዲኤንኤ እስከሚጣራ ድረስ እገዳ ብጥልበትም እሱ ግን እገዳውን ጥሶ ገብቶ እንግዲህ ያንን ህብረትን ተቀላቅሎ ወይም የተከለከለውን ህብረት ውስጥ በመቀላቀል እንግዲህ ያንን ነገር በማድረጉ ወይም ቅዳሴ በመፈጸሙ ስርዓቱን በመካፈሉ እንግዲህ ቤተክርስቲያን በድጋሚ እሱ ላይ ሌላ እንግዲህ እገዳ እንድጥልበት ተደርጓል። ያም ደግሞ እገዳ ምንድነው? ከድቁናው እስከ ክህነቱ ያለው እንግዲህ ለጊዜው ታግዷል ወይም ደግሞ ውድቅ ተደርጎበታል ማለት ነው። ቤተሰቦች በዚህ ጉዳይ ላይ ብዙዎች እየተነጋገሩ ነው። ያው በተጨማሪም ሁላችንም እንደምንጠብቀው መቼስ ያው የዲኤንኤ ውጤቱ ነው። ያ ውጤት እንግዲህ ሁሉን ነገርን ግልጽ አድርጎ ያሳየናል። ስለዚህ ሁላችንም እሱን ለማወቅ እየጓጓን ወይም ደግሞ በጉጉት እየጠበቅነው ነው።